በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። አሚን። ጠብቆ ሰዓትና ደቂቃ ደረሰን። ለእግዚአብሔር ክብርና ምስጋና ይገባዋል። ውድና ቤተሰቦቼ ያው ይቅርታ አሁን ትንሽ ትንሽ ደቂቃ በፊት ለቅቄ ነበር። እንደምታዩት ያጠፋሁት እንግዲህ ለምን እንደባላውቅም copyright ይሰጣል፣ ስዕለ አድኅኖ ምናምን ስንጠቀም copyright እየሰጠን እምቢ ስላለኝ ነው ማለት ነው። እንግዲህ በሌላ ምክረ አበው መጥቻለሁኝ። የምክረ ዘቅዱስ ዮሐንስ አፈወርቅ አባታችን የመከረንን አቀርብላችኋለሁ ማለት ነው። እስከ መጨረሻው ተከታተሉኝ። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ቤተሰቦቼ በእውነቱ ከልብ ነው ምስጋናዬ፣ አመሰግናለሁ። ያው መጨረሻ ላይ ደግሞ ምስክርነት አለ። ምስክሩንም እንድታዳምጡ ስል በትህትና ጠይቃለሁ። እሺ፣ ምክረ አበው፣ ምክር ዘቅዱስ ዮሐንስ አፈወርቅ። የምንወደውን ጓደኛችንን ቢሞትብን ለቀናት ሐዘን እንቀመጣለን። ብር ቢጠፋብንም እንዲሁ እንቆጫለን። ዕለት ዕለት ኃጢአት ስንሰራ ግን ጥቂትስ እንኳን አናስብም? መቼም ይሆን የምንነቃው? ልብሰ የተሰጠን ከብርሃናዊ ልብሳችን ስለተራቆትን ነው። ዘፍጥረት ምዕራፍ 3 ከቁጥር 20። ታዲያ በኃጢአታችን ምክንያት በተሰጠን ልብስ ልብሳችንን ከፍ ከፍ የምናደርገው ስለ ምንድን ነው? ተወዳጆች ሆይ እስኪ ንገሩኝ። ከእኛ መካከል የሚኖርበት ቤት በቆሻሻ ወጥር የማያጸዳ ማን ነው? ታዲያ የእግዚአብሔር ማደሪያ የሆነውን ሰውነታችንን በንስሐ መወልወልስ የምናጸዳው መቼ ነው? ልጆቼ ንስሐ ግቡ እንጂ በኃጢአታችሁ ምክንያት በፍጹም ተስፋ እንዳትቆርጡ። ወዳጄ ሆይ ማፈር የሚገባህ ኃጢአት ስትሰራ እንጂ ንስሐ ስትገባ አይደለም። ኃጢአት ሕመም ነው፣ ንስሐ ደግሞ ድህነት ነው። ከኃጢአት ቀጥሎ ፍርሃት አለ። ከንስሐ ቀጥሎ ግን በጌታ የሆነ ደስታ አለ። ነገር ግን ሰይጣን ይህንን ቀድሞ ተንኮል አብዝቶ በኃጢአት ሰንሰለት በንስሐም እናፍራለን። አሚን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር እየከበረ የተመሰገነ ይሁን። አሚን። ለንስሐ ያብቃን። እሺ፣ ምሕረትና ፍርድ። እግዚአብሔር መሐሪና ታጋሽ ቢሆንም የማይፈርድ ግን አይደለም። የእግዚአብሔር ፍትወተ በጻድቅ ኩነኔ በርትዕት ነውና ምሕረትና ፍርድ ነጣጥሎ ማየት አይቻልም። ሊቁ አግሲጢኖስ ወደ ኃጢአትም መውደቅም ተገኝቶብህ ቢሆን ገደብ የሌለው ምሕረቱን ተስፋ አድርገህ ኃጢአትን ለመስራት ፈተና ቢመጣብህ ደግሞ እግዚአብሔር ፈራጅ መሆኑን አስበህ ፍራ። ምክንያቱም እግዚአብሔር መሐሪ ነው በማለት እርሱን በመበደል ራስህን ለምሕረት ያለተገባ ማድረግ ነው ያለው ለዚህ ነው። ሌላ ሊቁ እንዲህ የበደልን ማንም ቢኖር ምሕረተ መለመን ይቻለዋል። በምሕረት ላይም የሚበድል ግን ወደ ማንም ሊጸልይ አይችልም ብሏል። የእግዚአብሔር ምሕረት የመብዛቱ ያህል በንስሐ በማይመለስ ላይ ደግሞ በታገሰ መጠን ቅጣቱ እየከፋ ይሄዳል። ቅዱስ ዮሐንስ አፈወርቅም እግዚአብሔር ልበ ደንዳናን የሆነው ኃጢአትን ከመቅጣት በታገሰ መጠን አብዝቶ መፍረድ ይገባል ሲል ተናገረ። ምክንያቱም በታገሰ መጠን ቅጣቱ እየከበደ ይሄዳልና። ፈርዖንም ከነሰራዊቱ በባህር የሰጠመው ናቡከደነፆርን ለ7 ዓመታት ያክል ከሰው ተለይቶ በምድረ በዳ ከበድ አራዊት ጋር እንዲኖርም እንደ በሬ ሳር ቅጠልን እያደረገ ብዙ ስለታገሰው ነው። መጽሐፈ ዳንኤል ምዕራፍ 4 ከቁጥር 31 እስከ 33።
ቃል ኪዳን በነገረ ድኅነት ዲያቆን ያረግ አረጋዝ ገጸ 51 እስከ 52። ኦርቶዶክሳዊ አእምሮ፣ ኦርቶዶክሳዊ አእምሮ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሚን አሚን። በእውነቱ ይሁን ይደረግልን። ውድና የተከበራችሁ ቤተሰቦቼ ሁላችሁም like and subscribe share በማድረጋችሁን እንዳትረሱ። አሁን ደግሞ ወደ ምስክሩ እንሂድ። ምስክሩን እስከ መጨረሻው አዳምጡ።
ከዛም በኋላ እዛ ጋር እንደወረድኩኝ ወደ ቀኝ ከሄድ ወደ ግራ፣ ወደ ታችሁን ወደ ላይ አላቅም። ምክንያቱም አንድ ዋና አስፋልት ብቻ ነው ያለው። በቀኝና በግራ ያለው ደግሞ ጫካ ነው። ታክሲ የለም፣ የሚጠየቅ ሰው የለም፣ ወና ነው። ግን ወደፊት ሲሄድ መንትያ መንገድ አለ ማለት ከሌላም አስፋልት መጥቶ መገናኛ፣ ወደፊት ሲሄድ ግን አንድ ነው መንገዱ ማለት ነው። እና በዛ ስበዝበዝ ወደ ላይ ሲወጣ ደግሞ የሆነ ትንሽ ሜዳ ነገር አለ ማለት ነው። እና ወደዛ ሲሄድ የሆነ ሁለት ባልና ሚስት ይሁን ብቻ ሁለት ወንድና ሴት ሲሄዱ አየዋቸው ማለት ነው። እነሱን ሂጄ መንገዱ በየት ነው የሚከደው፣ እንደገና ደግሞ እንደዚህ እንደዚህ ሆኖ ነው ትራንስፖርት ስጡ ስላቸው የሆነ ተሳስቀው ነው ጸጥ ብሎኝ ያለፉት ማለት ነው። ምክንያቱም ወዴት እንደሚከድ አላውቅም። እነሱም የዛው አካባቢ ይመስሉኛል። እና ግን እነሱ ወደዛ ሲሄዱ የሆነ ቤት አለ፣ ground አለ። Ground ኡ ጋር ደግሞ ቆሻሻ ገረገንቲ ምናምን የሚጣልበት በጣም ቁሽሽ ያለ ቦታ ነው። እዛ ቦታ ላይ አንድ ሞተረኛ አለ ማለት ነው። እኔ እንጃ እግዚአብሔር አምላክ ለእኔ ያስቀመጠው ሞተረኛ እንጂ እዛ ቦታ ላይ መቼም ሰው ይቀመጣል ማለት ዘበት ነው። ነገሩት መሰለኝ። ከዛ እሱ ጠራኝ ማለት ነው። ስለነገሩት መሰለኝ እኔ ነግሬያቸዋለሁ ሰዎቹን እና ከዛ ምን ሆነሽ ነው ምናምን ነገር አለኝ። ነገርኩት። ከዛ እሱ ነይ እኔ ላድርስሽ ግን አላውቀውም መንገዱን እየጠየቅን እንሂድ አለኝ። ከዛ ሞተር ላይ ወጣሁኝ። እየጠየቀ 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 ዳውራ የሚባል ቦታ ላይ አብዛኛው ኢትዮጵያኖች የሚገኙበት ማለት ነው። የምታውቁት ታውቁታላችሁ እህቶቼ፣ የማታውቁት እዛ ቦታ ላይ ደረስኩኝ። እዛ ደረሰኝና በቃ ማለት ትራንስፖርት እንደሌለ ስለሚያውቅ ቀጥ ብሎ ቤተ ክርስቲያን ይዞ ሊሄድ ፈለገ። ቤተ ክርስቲያን ይዞ ሲሄድ አያውቀውም እሱም፣ እኔም ደግሞ ስሙን ነው እንጂ የማውቀው የቤተ ክርስቲያኑን በየት ተወጥቶ በየት ተገብቶ እንደሆነ አላውቅም። ምክንያቱም በባስ ነው እዛ ቦታ ላይ ስንሄድ በባስ አብዛኛውን በታክሲ እንደዚህ አምስት ስድስቱንም በታክሲ፣ ከዛ ውጭ ግን እንደዚህ የሚታወቅ በዚህ ወጥቶ በዚህ ወጥቶ እንግዲህ የለመዱት ሊያውቁት ይችላሉ። እኔ ግን አላውቀውም ነበር እና ሰውም ስንጠይቅ አናውቀውም ምናምን ነገር አሉት። ብዙ መንገድ ከሄድን በኋላ እንደገና ተመልሶ ወደ ዳውራ የሚባል ቦታ መለሰኝ ማለት ነው። ያ ሞተረኛ እዚህ ጋር ኢትዮጵያኖች ስላሉ ያግዙሻል ብሎ እዛ ጋር ወረድኩኝ። እህቶችንም አገኘኋቸው ማለት ኢትዮጵያኖች እህቶች አገኘኋቸው። እነሱም ትራንስፖርት ሰጥተውኝ መልአኩ ቅዱስ ገብርኤል ከደጁ ደርሼ ተሳልሜ አመስግኔ ወደ ቤቴ ተመለስኩኝ ማለት ነው። እና ለብዙ ቀን ግን ውስጤ ይደነግጥ ነበር ቢያፍኑኝ ማለት በጣም ብዙ ነገሮች አሉ። እህቶቻችንም ብዙ ነገሮች የሚሆኑም ስላሉ ብዙ ነገር ማንም ሰው አላመነም። የእውነት ለብዙ ቀን እኔ ራሴ በጣም ሲቀፍ የነበረ ሰዎችን ስነግራቸው ራሱ አላመኑም። እንዴት እንዴት ተረፍሽ? እንዴት በቃ ማለት እንዴት እንደዚህ ሊሆን ቻለ? ሰውዬም ለፖሊስም ተናግሮ ነበር፣ ግን ምንም የሚገኝ ነገር የለም። እንደዚህ አይነት ዱርዬዎች አሉ ብሏል። እና ታፍኖ መሸጥ አለ፣ ታፍኖ መደፈር አለ፣ ታፍኖ የማንም ወንዶች የአዛብ መጫወቻ መሆን አለና ቅዱስ ሚካኤል አባቴ ግን ከነሱ መሀል ስሙን ጠርቼ ከብዙ ነገር ታድጎኛል፣ ከብዙ ነገር አወጥቶኛል። ሁሌም ካጠገቤ አይለይም። የእውነት ለመናገር ጠርቼው ያጣሁበት ቀን የለም። የሚያስፈልገኝ ሁሉ ነገር ያከናውንልኛልና አባቴ ቅዱስ ሚካኤል እኔን የረዳኝ መልአክ፣ እኔን የታደገኝ መልአክ፣ ሁላችሁም በጨነቃችሁ፣ በጠበባችሁ፣ ባዘናችሁ፣ በተከፋችሁ ጊዜ፣ በበረዳችሁ፣ በራባችሁ፣ በጠማችሁ ጊዜ የኔ አባት የኔ ሩሩ መልአክ ለሁላችሁ የሚድረስላችሁ ኃያሉ ቅዱስ ሚካኤል እልል ብላችሁ አመስግኑልኝ። በቅዱስ ሚካኤል እኔ ያልተደረገልኝ፣ በእናቴ ባዛኝቷ ያልተደረገልኝ፣ በቅዱስ አማኑኤል፣ በቅዱስ ባለወልድ፣ በቅዱስ ቸሩ መድኃኔዓለም ያልተደረገልኝ አንዳችም ነገር የለም። እግዚአብሔር አምላክ ስሙ የከበረ የተመሰገነ ይሁን።